ከተለያዩ የሀገራችን ከፍተኛ የትምህርት ተቋማት በተውጣጡ መልካም አሳቢ ምሁራን የተመሰረተ የመልካም ሥራ ማህበር ነው። በሀገራችን በሁሉም አካባቢዎች የሚስተዋል የሆነን አንድ ጉድለት በዘላቂነት ለማቃለል ተጠንስሶ የተወለደ፣ የተሻለ ነገን ለመፍጠር አሻግሮ ያቀደ የበጎነት ተቋም ነው። የመልካም ተጓዦች እጅ ለኢትዮጵያ ጀግኖች የበጎ አድራጎት ማህበር። ሰላም አለይኩም ውድ የስልጤ ኤፍኤም 92.6 ሬዲዮ አድማጮቻችን፣ እንደምን ሰንብታችኋል? በዛሬው ዝግጅታችን ስለ አንድ የበጎ አድራጎት ማህበር የበጎነት ውጥን ልናስቃኛችሁ መረጥን። አንዋር ደዴ ነኝ። ቆይታችሁ ከኛ ጋር ይሁን። የመልካም ተጓዦች እጅ ለኢትዮጵያ ጀግኖች የበጎ አድራጎት ማህበር በጥቂት ኢትዮጵያውያን ተጠንስሶ የተመሰረተ ሆኖ በሁሉም የኢትዮጵያ ክፍል የሚሰራና የሁሉንም ኢትዮጵያዊ መልካም እገዛም የሚሻ መሆኑ ተገልጿል። የማህበሩ ሁነኛ ዓላማ ለሀገር የተዋደቁ ጀግኖችንና እየተዋደቁ የሚገኙ ጀግኖችን ቤተሰብ መታደግና መጦር ነው ተብሏል። ይህ የበጎ አድራጎት ማህበር እንደምን ተጠነሰሰ? መቼ ተወለደ? የማህበሩ የቦርድ ሰብሳቢና መስራች አባል አቶ ሳዲቅ ሽፋ።
እሺ፣ አመሰግናለሁ። መምህር ሳዲቅ ሽፋ እባላለሁ። ከወራቤ ዩኒቨርሲቲ የአካባቢ ቋንቋ መምህር ነኝ። በመልካም ተጓዦች እጅ ለኢትዮጵያ ጀግኖች ሀገር በቀል ግብረሰናይ ድርጅት የስራ አመራር ቦርድ ዋና ሰብሳቢ ነኝ። እሺ፣ መልካም ነው። ሀሳቡ መጀመሪያ የተነሳው የዛሬ 9 ዓመት ምናምን አካባቢ 2006 ላይ ጅጅጋ ከተማ ነው። ከሆነ ክስተት መነሻ በማድረግ ተጸንስሶ ሲብላላ ቆይቶ ያው አምና 2014 ህዳር 21 ቀን እሙን ሆኗል ማለት ነው። ያው ቅድም እንዳልኩ ሀሳቡ ከተነሳ ረዥም ጊዜ ሆኖ ሲብላላ ዋናው document edit ሲደረግ አላስፈላጊ የሆነ ነገር ሲቀነስ ምን ሲል ቆይቶ 6 ዩኒቨርሲቲዎች ላይ ከተወጣጡ ከምሁራን ከአዲስ አበባ፣ ሀረማያ፣ ጅማ፣ ሐዋሳ፣ ዋቻሞ እንዲሁም ወራቤ ዩኒቨርሲቲ ከተወጣጡ 27 አባላት ናቸው መስራቾቹ። በእነዚህ አማካኝነት ነው የተመሰረተው ማለት ነው።
ማህበሩ የተመሰረተበትን ዓላማና ዋና ዋና ግቦቹን አስመልክተን ላነሳንላቸው ጥያቄ አቶ ሳዲቅ ሽፋ ምላሻቸውን ሰጥተውናል።
ምናልባት ይህ ማህበር ዓላማ አድርጎ በተመሰረተበት መስክ ለመስራት የተቋቋመ ብቸኛው ማህበር ይሆናል ብለን እናስባለን። በኢትዮጵያ የዘማች ቤተሰቦችን እና በክብር ምልስ ወታደሮችን ከሰራዊቱ ከጀግናው የኢትዮጵያ መከላከያ ሰራዊት በአካልም በስነ ልቡናም እንዲሁም በጡረታ አገልግለው ወደ ቤተሰብ የተመለሱትን በቋሚነት ለማቋቋም የተመሰረተ ነው ማለት ነው። በኢትዮጵያ የዘማች ቤተሰብን መደገፍ የሚለው መጀመሪያ ያነሳው ይህ ማህበር ነው ብለን እናስባለን ማለት ነው። አምና የተለያዩ ደብዳቤዎችን በፌዴራል ደረጃም እውቅና ካገኘን በኋላ የዘማች ቤተሰብን ለማቋቋም በቋሚነት ለመደገፍ የተቋቋመ ህጋዊ እውቅና ያለው ማህበር በሚል ድጋፍ እንዲደረግን ደብዳቤዎችን ስንበትን ነበር። ምናልባት የጥንታዊት ኢትዮጵያ ጀግኖች ማህበር የሚባላል፣ የኮሪያ ዘማቾች የሚባላል። ይሄ ሁሉ አንግል የለየ ነው ማለት ነው። ማለት ከኛ ጋር ይለያል። ይሄ ለነዚህ ጀግኖች ወደ ግንባር ለሀገር ህልውና ለኛ ክብር ሲሉ ለመዋደቅ የሄዱ ጀግኖቻችንን ቤት ጥለው የሄዱትን ቤተሰብ በቋሚነት በትምህርት ሊሆን ይችላል፣ በጤና ሊሆን ይችላል፣ በአልባሳት ሊሆን ይችላል፣ በምግብ ሊሆን ይችላል። እንዲሁም ቋሚ ስራ በመፍጠር ሰርተው አፍርተው ሀብት ንብረት እንዲያገኙ በቋሚነት የማደራጀትና የመደገፍ አላማ ያለው ነው ማለት ነው። ህጋዊ እውቅና የማግኘትን ሂደት ጀመርን፣ አጠናክረን ሄድንበትና ሁሉንም አይነት መስፈርት ካሟላን በኋላ አላማችንን ካሳወቀን በኋላ በህዳር 21 ቀን 2014 ዓ.ም በኢትዮጵያ ሲቪክ ማህበረሰብ ድርጅቶች ባለስልጣን እውቅና አግኝቶ ተመዝግቦ በመዝገብ ቁጥር 5854 ህጋዊ እውቅና አግኝቶ አሁን ወደ ዋናው ስራ ለመግባት በጥሩ እንቅስቃሴ ላይ ይገኛል ማለት ነው።
በተጨማሪም የማህበሩ መስራችና የቦርድ አባል የሐዋሳ ዩኒቨርሲቲ መምህሩ ዶክተር መልሰው ደጀኔ የማህበሩን ዓላማ አስመልክቶ በስልክ እንዲህ ብለውናል።
መልሰው ደጀኔ እባላለሁ። በዚህ በማህበሩ የቦርድ አባል ነኝ። ሲመሰረት ዓላማው የኢትዮጵያ ጀግኖች የሆኑ የኢትዮጵያን ዳር ድንበር፣ የሕዝቡን ሉዓላዊነት፣ የሀገር ሉዓላዊነት የሚያስከብሩ አካላት በየቦታው ለሀገራቸው ሲዋደቁ የነሱ ልጆች፣ የነሱ ቤተሰቦች እና የነሱ የሆኑ የቅርብ ሰዎች በእነሱ አለመኖር ምክንያት ለተለያዩ ተጋላጭነቶች ይዳረጋሉ ብለን እናምናለን። አንዳንድ ጊዜ ደግሞ እነሱ ባለመኖራቸው ልጆቻቸው ከትምህርት ቤት የሚቀሩበት አጋጣሚ ብዙ ነው። ሌሎችም በምግብ፣ በተለያየ አስፈላጊ በሚባሉ መሰረታዊ ነገሮች ሁሉ ጉድለቶች ይከሰታሉ። ስለዚህ እነዚህን ጀግኖች እና የእነዚህን ጀግኖች ቤተሰቦችና ልጆች ማገዝ አለብን። እኛ ኃላፊነት አለብን። እነሱ የደም ዋጋ፣ የህይወት ዋጋ እየከፈሉ የሚያኖሩን ሰዎች እነሱ ባለመኖራቸው ምክንያት ልጆቻቸው ከትምህርት ቤት፣ ቤተሰቦቻቸውም ደግሞ ለጎዳና ህይወት ለተለያየ በእጥረት ምክንያት እንዳይጋለጡ እንደ ማንኛውም ኢትዮጵያዊ ዜጋ የራሳችንን ድርሻ መወጣት አለብን የሚል ራዕይ ይዞ ነው ማህበሩ የተነሳው ማለት ነው።
ለሀገር ሉዓላዊነት የተዋደቁና የሚዋደቁ ጀግኖችንና ቤተሰባቸውን የኢኮኖሚ ጉድለት በማቃለል ማህበራዊ መስተጋብራቸውን ከፍ ማድረግ የማህበሩ ግብ መዳረሻ ነው። ታዲያ ማህበሩ ውጥኑን ከግብ ለማድረስ የሚያስፈልገው በጀት ምንጩ ከየት ነው? ሰብሳቢው ምላሽ አላቸው።
ማህበሩ እነዚህ ምሁራን ረዥም ጊዜ የወሰደውም አንዱ ይህ ነበረ። ለዚህ አንድ ማህበር ሲመሰረት የተመሰረተበት ዓላማ ይኖራል። አንዱ ይሄ ነው፣ መስራች ይኖረዋል። ሶስተኛው ደግሞ ቋሚ የገቢ ምንጭ የሚያገኝበት መስክ ማግኘት አንዱ ነው ማለት ነው። አንድ ማህበር በስፖንሰር ሊያገኝ ይችላል፣ በፕሮጀክቶቹን በመስራት ሊያገኝ ይችላል። እንደ ሁኔታው ከውጭ ድርጅቶች ጋር፣ ከሌሎች ድርጅቶች ጋር አብሮ በመስራት ገቢዎችን generate ሊያደርግ ይችላል። ነገር ግን ቋሚ የገቢ ምንጭ ሊኖረው ይገባል። አንዱ component ኡ ነው ማለት ነው። ስለዚህ ማህበር የተጠና፣ ቀላል የሆነ፣ ማያሰለች፣ አስተማማኝ የሆነ የገቢ ምንጭ፣ አስተማማኝ የሆነ፣ ቅድም እንዳልኩ ሁሉንም ኢትዮጵያዊ አሳታፊ ሊሆን የሚችል ምንጭ አለው ማለት ነው። እንደዚህ ደጎስ ያለ ነገር ከግለሰብ ሄደን ይሄን ያክል 100,000፣ ይሄን ያክል መቶ፣ ይሄን ያክል ብር ስጠኝ የሚባልበት አይደለም። ግልጽ ለማድረግ ማለት systematic የሆነ፣ ቀላል የሆነ፣ ለዚህ ተብሎ ደግሞ በጀት መመደቡ የማያስፈልገው፣ ማንም ሰው ጊዜም ለዚህ ይሄንን ማህበር ለመደገፍ ብሎ ጊዜውንም ገንዘቡንም በጀትም ማውጣት በማያስፈልግ መልኩ ቀለል ባለ፣ even ሞባይል አውጥቶ SMS message ም ጻፉ ማይባልበት ማለት ነው። ምርጥ ነው። እሱን ወደ ስራ ስንገባ ያው እውን ይሆናል ማለት ነው። አለው፣ አስተማማኝ የገቢ ምንጭ አለው ለማለት። ማህበራት፣ ግብረሰናይ ማህበራት ሲደራጁ ሁለት አይነት ነው የገቢ ምንጭ ሊሆን የሚችለው። ከማህበረሰብ የሚባል አለ፣ ከአባላት የሚባል አለ። በኢትዮጵያ ውስጥ መስራች አባላት የገቢ ምንጭ ሆነው አንድን ድርጅት፣ ግብረሰናይ ድርጅት ሊያቆዩ አይችሉም። Public ነው የሚሆነው ማለት ነው። እኛ ለየት ያደርገዋል ብለን የምናስበው የኛ የገቢ ምንጭ ብለን የመረጥነው የማህበረሰብ ክፍል የተለየና ያልተሰራበት ነው። ከዚህ በፊት open የሆነ ነው ማለት ነው። ይህ ማለት ከኢትዮጵያ ውስጥ ካለ የትራንስፖርት መስክ እና አየር መንገድ ሁለቱን መስኮች አስመዝግበናል ማለት ነው። የገቢ ምንጭ አድርገን ከነሱ ጋር ትራንስፖርት ውስጥ ከሚሰሩ የስምሪት ማህበራት ጋር አብሮ ለመስራት ተስማምተናል ማለት ነው። ኢትዮጵያውያኑ ይህን ማህበር በኢትዮጵያ የዘማች ቤተሰብንና ምልስ ወታደሮችን በቋሚነት የሚደግፈውን ሀገር በቀል ድርጅት ለመደገፍ ፍቃደኛ ናቸው ወይ የሚለውን የመነሻ ጥናት አድርገናል። 100% ባደረግነው ጥናት ኢትዮጵያውያኑ እኛ እንደውም ዝቅ አድርገን 50 ሳንቲም፣ 1 ብር እና 2 ብር ከነዚህ ሰዎች ትራንስፖርት ሰው ጉዞ ሲሄድ ለሻይ፣ ለቡና፣ እንደውም ለማስቲካ፣ ለሎሚ የያዛትን ከነዚህ እንትን ወጪዎች አንዷን ለምሳሌ ወይ ሎሚ ወይም ማስቲካ ትቶ 2 ብር ለኛ፣ እኛ ደግሞ በ system እችን ሰብስበን በእያንዳንዱ ኢትዮጵያ ውስጥ ባለው bus station ወይም መናኸሪያ ሰራተኞቻችንን አሰማርተን ህጋዊ ደረሰኝ ይዞ ያችን ሳንቲም ሰብስቦ ወደ ቁም ነገር ለመቀየር ነው። በአየር መንገዶችም ውስጥ እንደዛው ማለት ነው። በጣም minimum የሆነች ሰው ለራሱ ፕሮግራም መድቦ ባወጣው ጊዜና ገንዘብ እኛ በዛች መሀል ገብተን ተጠቅመን systematic በሆነ መንገድ እነዚህን ወገኖቻችን ለመደገፍ ሀገራዊ ታሪካዊ የሆነ ኃላፊነቱን ሁሉም ኢትዮጵያዊ እንዲዋጣ ለማድረግ ነው ያሰብነው ማለት ነው። ሰው መንገደኛ ሲሆን ሰው በጎ ነው። ሁሉም ሰው መንገድ ሲሄድ መኪና ውስጥ ሲገባ የተጣላ ታረቅ፣ ይቅር ተባባሉ ብሎ ነው ጎማ ላይ የሚወጣው። ሰው በጎ አድራጊ ነው ሁሉም ሰው ማለት ነው። በተለይም ኢትዮጵያውያን በአየርም የሚሄደው በመኪና የሚሄደው። ስለዚህ እኛ በዛች መሀል ይሄን በጎ ድርጅት አላማ ይዘን ገብተን የነዚህን የበጎ ሰዎችን ፍላጎት ለትክክለኛው አላማ ለማዋል ነው እንትን ብለን የተነሳ ነው ማለት ነው። ምንድነው የምናደርገው? ህጋዊ የሆነ በማህበሩ ስም የታተመ ደረሰኝ ህጋዊ እውቅና ካለው ሰው ጋር በዋና ዋና bus station ኖች ላይ ሰው እናሰማራለን ማለት ነው። ቅድም እንዳልኩ በዛች መሀል ባለችው ለምሳሌ ከ200 ኪሎ ሜትር በታች የሚጓዝ ሰው እኛ 1 ብር ነው የምንፈልገው ከአንድ ተሳፋሪ ማለት ነው። ስለዚህ አንድ high roof ወይም ደግሞ ዶልፊን በመርሃ ግብሩ መሰረት በቦሎ መሰረት 14 ሰው ጭኖ ሲወጣ መውጫ ቆርጦ ይወጣል። ለኛ 14ቷን ብር ቆርጦልን ሰጥቶልን ይወጣል። የሰጡን ኢትዮጵያውያን ናቸው ማለት ነው። ይሄ ነው። ይሄ ደግሞ በጥናትም ህግ መብታችን ነው። በበጎ አድራጎት ድርጅትም መመሪያ መሰረት መተዳደሪያ ደንቡ መሰረት ይሄ የኛ ይሆናል ማለት ነው። አየር መንገድም ወደ ውስጥ fly የሚያደርጉ ለምሳሌ ከሐዋሳ አየር ማረፊያ ወደ አዲስ አበባ፣ ከአዲስ አበባ ወደ አርባ ምንጭ ወይም ወደ ሌሎች fly የሚያደርጉ ሰዎች የበረራ በዛ ላይ 25 ብር ለኛ በአየር fly የሚያደርግ፣ ወደ ውጭ የሚያደርግ ሰው ደግሞ 50 ብር ለዚህ በጎ አድራጎት ድርጅት supply ለዚህ ዓላማ እንዲደግፍ እናደርጋለን። የበረራ ደረሰኝ ሲቆርጥ እችን አብሮ ወይም በ application ፍቃደኛ ከሆኑ የሚል ልክ በቴሌ system አስገብተን ሲቆርጡ ፍቃደኛ ከሆኑ ለዚህ ለዚህ ድርጅት ፍቃደኛ ከሆኑ ይህን 25 ብር ጨምረው እንዲቆርጡ የሚል ከአየር መንገድ ጋር ተነጋግረን ይህን በ application ተግባራዊ የምናደርግበት ይሆናል ማለት ነው ለቀጣይ። አሁን ግን በየብስ በምድር ትራንስፖርት ላይ ያለው በአሁኑ system ልንገባ ነው ማለት ነው። ምናልባት እዚህ ላይ ግልጽ ለማድረግ የከተማ ታክሲዎችን፣ ከተማ ውስጥ ለውስጥ ታክሲዎችን አይመለከትም። የማታ ጉዞ ላይ አንገባም ማለት ነው። እኛ በትክክለኛው አንድ የህዝብ አገልጋይ ስራ በሚሰራበት ከ2 ሰዓት በኋላ እስከ 11 ሰዓት ተኩል ባለው functionally politely አገልግሎት እንትን ብለን ላለምነው አላማ እናውላለን ማለት ነው። ይሄ ነው ፕላናችን።
የመልካም ተጓዦች እጅ ለኢትዮጵያ ጀግኖች የበጎ አድራጎት ማህበር ዛሬ ተመስርቶ ስለ ዛሬ የሚሰራ ቢሆንም ስለ ነገም አሻግሮ ያቀደ፣ ከትውልድ ትውልድ እየተቀበለው የሚዘልቅ ዘመን ተሻጋሪ ተቋም ነው ይሉናል የቆይታ እንግዶቻችን።
ምናልባት ይሄ ታሪክ ነው። አድማጮች፣ ይህንን ፕሮግራም ያዳመጡ ሰዎች ሰው ያልፋል፣ ታሪክ ይቀመጣል ማለት ነው። ይሄ ትልቅ ተቋም ነው። አንዳንድ ነገሮችን እኛ በመረጃዎቹ ምን ካነበብነውም ማነው የአሜሪካንን የዘማች ቤተሰብ እንዲሁም ወታደር ምልስ ወታደሮችን 4500 በላይ ሀገር በቀል ግብረሰናይ ድርጅቶች ይደግፉታል። የአሜሪካንን የኛ በአፍሪካ ታሪክ ጀግና ተብሎ የሚነገርለት ሰራዊት የኢትዮጵያ ሰራዊት ነው፣ ከጣሊያን ጀምሮ። ይሄንን ሰራዊት፣ ጀግና ሰራዊት ለመደገፍ፣ ቤተሰቡን ለመንከባከብ፣ አገልግሎ ተመልሶ ሲመጣ ለማንሳት እየተደረገ የተቋቋመ ምን አለ ካልክ የለም ማለት ነው። የሚታይ ነገር የለም ማለት ነው። ስለዚህ ይሄ ታሪካዊ ድርጅት ነው የሚሆነው። ሁሉም ኢትዮጵያዊ ታሪኩን በማኖር ለትውልድ እንዲሸጋገር ማድረግ አለበት። በተለይ የአሁኑ ጊዜ ወጣት፣ ባለሀብት፣ የመንግስት ሰራተኛው፣ civil servant ኡ፣ የዩኒቨርሲቲ መምህራን፣ የሚዲያ አካላት ርብርብ ማድረግ አለባቸው ብዬ ነው ማስበው። ይህ ድርጅት የኢትዮጵያ ድርጅት ነው። የታሪክ አጋጣሚ ሆኖ ሀሳቡ በጥቂት ሰዎች ተነሳ እንጂ ካሁን በኋላ የሁሉም ነው ማለት ነው። ሁሉም ሰው engage ማድረግ ይችላል ማለት ነው። ይህንን መልእክት ነው ከጎናችን እንዲሆን ነው የምጠይቀው ማለት ነው።
የማህበሩ ቀጥተኛ ተጠቃሚዎች እነማን ናቸው? የህብረተሰቡ ውስጥ ተሳትፎና ሚና ምን ይመስላል? ሰብሳቢው አያይዘው ገልጸውልናል።
ቀጥተኛ ተጠቃሚዎች ያው ቅድም እንዳልኩ በኢትዮጵያ ውስጥ ለኢትዮጵያ ህይወታቸውን፣ ደማቸውን፣ አጥንታቸውን በኢትዮጵያ ታሪክ በየትኛውም ታሪክ ማለት ነው ከጣሊያን እስከዚህ ጊዜ ድረስ ባለው የተሰዉ ሊሆኑ ይችላሉ፣ በህይወት ያሉ ሊሆኑ ይችላሉ። ከግንባር በስነ ልቡናም በአካልም ጉዳት ደርሶባቸው ወይም በጡረታ ተመልሰው በማህበረሰቡ ውስጥ የሚገኙ አሉ። በኢትዮጵያ ህዝብ የእነዚህ ሰዎች ውለታ አለበት ማለት ነው። አልከፈለም። ሁሉም መክፈል ይፈልጋል። ገብቷል። ሁሉም ኢትዮጵያዊ እነዚህን ወገኖቻችንን መደገፍ ማገዝ ይፈልጋል። ምንድነው አሁን መሆን ያለበት? System ኡን ማመቻቸት ነው። ለኢትዮጵያውያን የሚደግፉበትን system በአንድ ላይ ድምጻቸውን ለነዚህ ወገኖች እጃቸውን የሚዘረጉበትን system መዘርጋት ያስፈልጋል። ይሄ የኛ ማህበር አንዱ ነው ማለት ነው። ኢትዮጵያ ሙሉ ነው የተፈቀደችልን። በኢትዮጵያ ውስጥ የትኛውንም ክልል፣ ትግራይ ክልልም ሰላም ሲሆን እንገባለን። ሰላሙ ሲወርድ እዛም ገብተን የኢትዮጵያውያንን አገልጋዮችን እንደግፋለን ማለት ነው። ይሄ የድርጅታችን አላማ ነው ማለት ነው። ስለዚህ ሌላው ምንድነው? ዘማች ለምሳሌ ተሰውቶ ከሆነ ቤተሰቡን እዚህ ጋር ልጅ ሊኖር ይችላል፣ አባት ሊኖር ይችላል፣ እናት ልትኖር ትችላለች። እነሱን ሀገር በማገልገላቸው እንዳይጸጸቱ፣ ገብቷል፣ ኮርተው እንዲኖሩ፣ በሌላ በኩል ደግሞ እውቅና መስጠት ነው። ለሀገር በማገልገላቸው፣ ለሀገር በመዋደቃቸው እውቅና መስጠትም ጭምር ነው ማለት ነው። እስከዚህ ድረስ እስከ ቻልነው እንሄዳለን። ፕሮጀክቱ big ነው፣ በጣም ሰፊ ነው። ሰፊ የሰው ኃይል ያስፈልገዋል። ሰፊ የሰው ተሳትፎ ያስፈልገዋል። በተቻለ መጠን እያሰፋን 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 በመላው ኢትዮጵያ ለመዳረስ አላማ አድርገን ተንቀሳቅሰናል ማለት ነው። የ3 አመት strategic የስራ እቅድ አሰናድተናል ማለት ነው። ሁለት አይነት፣ የ1 አመት እና የ3 አመት strategic የስራ ፕላን አዘጋጅተን ያው አሁን የመጀመሪያውን ይሄ የእቅዱ አንዱ ፕላን ነው ማለት ነው። ማስታወቂያ መስራት፣ በሚዲያ አላማን ማስተዋወቅ strategic plan ውስጥ ያለው አንዱ የመጀመሪያው ነው ማለት ነው። በዚህ ደረጃ ነው ያለነው። ህብረተሰቡ፣ እኛም የህብረተሰቡ አካል ነን። ያው ቅድም እንዳልኩ አንዱ እውቅና መስጠት ነው። እነዚህን ሰዎች መደገፍ የለብንም ወይ? ማበረታታት የለብንም ወይ? እኔ በእኔ አቋም አንድ ዘማች ቤተሰብ ወይም ደግሞ ምልስ ወታደር በኑሮ ለምሳሌ በገቢ ከኔ የተሻለ ቢሆን እኔ የሚፈልገው እሱ አገር በማገልገሉ፣ ለአገር ህይወቱን፣ አጥንቱን፣ ደሙን በመስጠቱ ከኔ የተሻለ ተቆናጥቶ እንዲኖር እፈልጋለሁ ማለት ነው። ከኔ ቀንሶ እሱ ደስ ብሎት እንዲኖር እፈልጋለሁ ማለት ነው። ሁሉም ኢትዮጵያዊ በዚህ ልክ ያስባል ብዬ ነው ማስበው። ስለዚህ ለዚህ ማህበር ሁሉም ኢትዮጵያዊ ከጎናችን መሆን አለበት። ባለሀብቱም፣ የመንግስት ሰራተኛውም፣ የግል ተዳዳሪው ሁሉም በቻለው። እኛ ቅድም እንዳልኩ ሄደን 1 ሚሊዮን እንደዚህ ስጠን አንልም በየቀኑ ብያለሁ። በጣም አብላልተን አጥንተን ነው እየተንቀሳቀስን ያለ ነው። ለመነሻ የሚሆን ግን ስራ ሲጀምር ያው ቅድም እንዳልኩ ቢሮዎቹን አሁን እንከፍታለን። ሄደህ ስትከፍት የቢሮ ቁሳቁስ ያስፈልጋል። ቢሮ ከፍቶ የሚዘጋ ቋሚ ሰራተኛ ያስፈልጋል። መረጃ የሚለዋወጥልን ሰው ያስፈልጋል። ለዚህ ገንዘብ ያስፈልጋል ማለት ነው። ቢሮ መከራየት ያስፈልጋል። ስለዚህ ሁሉም ኢትዮጵያዊ ባለሀብቱም የመንግስት አካሉም ከጎናችን ሆኖ ይሄ ድርጅት የኢትዮጵያ ድርጅት ነው፣ ተመስርቶ ተንቀሳቅሶ ወደ ስራ እንዲገባ ሁሉም የበኩሉን ማድረግ አለበት። ምናልባት የድርጅቱን ባህሪ ግልጽ ለማድረግ ያክል ይሄ ድርጅት የኢትዮጵያ ነው። የተለየ ሃይማኖት የለውም። የተለየ ብሔር የለውም። የተለየ መንደር የለውም። የተለየ ጾታ የለውም። የሁሉም ኢትዮጵያዊ፣ ሁሉንም ኢትዮጵያዊ ሊያገለግል የተመሰረተ፣ አመሰራረቱም በዚህ ነው። በተቻለን መጠን አሁን ዩኒቨርሲቲ መምህራን ከወልቂጤም ከባህር ዳርም ጥሪ አቅርበውልናል። ቋሚ አባል አድርጉን የሚል መምህራን ጥሪ አቅርበውልናል። እነሱን መተዳደሪያ ደንቡ ላይ አለ። ሶስት የአባል ፕሮፋይሎች አሉ። የአባልነት አንደኛው መስራች ነው፣ ሁለተኛው ቋሚ አባል ነው፣ ሶስተኛው የክብርና ደጋፊ አባላት profile ነው። አንደኛውን ብቻ ነው የተጠቀምነው፣ መስራች የሚለውን ብቻ ነው ተጠቅመን ያለፍነው። ሁለተኛውና ሶስተኛው ክፍት ናቸው። ሁለተኛው የአባልነት profile ማለት በዚህ በማህበሩ ወይም ደግሞ በድርጅቱ ዓላማ የተስማማ፣ ከመስራቾች እኩል መብት ሊኖረው የሚችል ነው። መስራቾች የሚያደርጉትን ነገር አመታዊ የአባልነት መዋጮ ይከፍላል። መስራች አባላት የሚያደርጉትን ነገር ያደርጋል። ከዛ በኋላ በጠቅላላ ጉባኤ መስፈርት አሟልቷል ተብሎ በማህበሩ ጠቅላላ ጉባኤ ቋሚ አባልነቱ ይወሰናል ማለት ነው። ከዛ በኋላ መታወቂያ ይሰጠዋል። የአባልነት ፎርም ይሞላል ማለት ነው። ይሄ ክፍት ነው። የተወሰኑ ሰዎች ናቸው ከመስራቾች በተጨማሪ apply አድርጎ መዝግበናል። አመታዊ መዋጮ ከፍለው ማለት ነው። ይሄ ክፍት ነው። ስለዚህ ሁሉም ሰው ፍላጎት ያለው ሰው፣ በዚህ ድርጅት ዓላማ የተስማማ ሰው አባል መሆን ይችላል ማለት ነው። ስልኮቻችንን እናሰራጫለን። ጊዜያዊ ቢሮ እዚህ ወራቤ ሁለገብ ስታዲየም ፊት ለፊት ጊዜያዊ ቢሮ ተከራይተን እዛ መጥቶ apply ማድረግ ይችላል ማለት ነው። ሶስተኛው የአባልነት profile ምንድነው? በዚህ በድርጅቱ ዓላማ ጋር የተስማማ የግል ድርጅት ሊሆን ይችላል፣ የመንግስት ድርጅት ሊሆን ይችላል። የክብር ደጋፊ ነው። የክብር ደጋፊ ይባላል። እሱ የዚህ ድርጅት ዓላማ እንዲሳካ በገንዘብ በሀሳብ የሚደግፉ ናቸው። ለነዚህ ወገኖች ደግሞ ድርጅቱ የምስክር ወረቀት፣ የምስጋና ወረቀት ያዘጋጃል፣ መድረክም ያዘጋጃል ማለት ነው። ስለዚህ ይሄም ክፍት ነው። የክብርና ደጋፊ አባል የሚሆኑ የሚፈልጉ የግል ድርጅቶች፣ መንግስታዊ ድርጅቶች፣ ግለሰቦችም ካሉ ይሄም ክፍት ነው። መጥተው ከኛ ጋር መስራት ይችላሉ ማለት ነው። ይሄ ሶስተኛው profile ለግል ባለሀብቶች፣ ለሚዲያዎች የተመቻቸ ነው ማለት ነው። በዛው ማስታወቂያ ይሰራል፣ ከኛ ጋር አብረው አንዳንድ ነገሮችን ይሰራሉ ማለት ነው። ስለዚህ ደጋፊና የክብር አባል መሆንም የሚፈልጉ አካላት ካሉ፣ ድርጅቶች ካሉ ቢያናግሩን እኛ እንፈልጋለን ማለት ነው።
ውድ የስልጤ ኤፍኤም 92.6 አድማጮቻችን፣ ስለ የመልካም ተጓዦች እጅ ለኢትዮጵያ ጀግኖች የበጎ አድራጎት ማህበር የዳሰስንበት መሰናዷችን ተጠናቀቀ። አንዋር ደዴ ነበርኩኝ። በሌላ ዝግጅት እስከምንገናኝ